ሕይወት ያለው ፍጥረት ሁሉ ከተፈጠረ ጊዜ አንስቶ ዘመናትን ከሰው ልጅ ጋር የኖረው ሞት ዛሬም አዲስ ነው። የሰው ልጅ ሞትን ዛሬም እንደ ትላንቱ ይፈራዋል፣ ነገም ሲፈራው ይኖራል። ይህም ሞትን ከሌሎች የተለየ የማይለመድ የሕይወት ምዕራፍ ያደርገዋል። አንዳንዶች የመኖር ትርጉም የሚገለጠው በሞት ሕልውና ላይ ነው በማለት የፍልስፍናዎች ሁሉ እሳቤ መቅጃ ባህር ያደርጉታል። እንደ ዩቫል ኖህ ሐራሪን አይነት ጸሐፊያን ደግሞ የሰው ልጅ በሽታን፣ ድህነትን፣ መሃይምነትንና ሌሎች ተቀናቃኞቹን ለማሸነፍ ከጫፍ በደረሰበት በዚህ ወቅት እንዴት ለሞት እጁን ይሰጣል በሚል በሞት ላይ ጥርሳቸውን ነክሰውበታል። አንዳንድ የስነ ልቦናውም የፍልስፍናውም ዘርፍ ሰዎች ግን ልንቆጣጠረው የማንችለው፣ በጸጋ ልንቀበለው የሚገባ በማለት ፋይላቸውን ዘግተዋል። አንዳንዶች ደግሞ ሞት እንደ መኖር አንዱን ከሌላው የማያበላልጥ፣ ዘርና ጾታ የማይመርጥ፣ ድሃውን ከሀብታሙ የማያሳንስ፣ ሀብታሙንም ከድሃው የማያስበልጥ፣ ንጉስንም የማይፈራ፣ ለምንዝርም የማይራራ፣ ለድኩማን የማያዝን፣ የኃያላኑንም ክንድ የሚዳፈር፣ ሁሉንም በእኩል ሚዛን ላይ የሚያስቀምጥ ፍትሐዊ ዳኛ ነው ይሉታል። ሌሎች ደግሞ ከዚች ዓለም ድካም ማረፊያም ያደርጉታል። ስለዚህም ወደ ዘላለማዊ ሕይወት መሻገሪያ ድልድይ ነውና ይናፍቁታል፣ አሸንፈውታልምና ይንቁታል። ሌሎች ግን መለየትን፣ ዳግም ላይመለሱ መሄድን፣ ትቢያ ሆኖ ከምድር በታች መዋልን እያሰቡ ይፈሩታል። ስለ ሞት ጠቢባን ተጠበውበት፣ ፈላስፎችም ብዙ ጠይቀውበት፣ መንፈሳውያንም ተገዳድረውት፣ የሳይንስ ሰዎችም ተራቀውበት፣ ደራሲያን ጽፈውበት፣ ድምፃውያንም ብዙ ዘፍነውበታል። ሁሉም እንደየዘርፋቸውና እንደየፈርጃቸው በተገለጠላቸውና በታያቸው አቅጣጫ በኩል ሞትን ተናግረውታል። ሁሉም ግን በአንድ እውነት ላይ ይስማማሉ። ይህም የጊዜ ጉዳይ እንጂ ሞት ለሰው ልጅ የማይቀር እውነት መሆኑን የተመራመረውም ያልተመራመረውም ደርሰውበታል። በዚህ ዝግጅት ሞትን ከፍልስፍናው፣ ከስነ ልቦናው፣ ከሕክምናውና ከመንፈሳዊ እሳቤ አንጻር ከባለሙያዎች ጋር እንቆያለን። ሞት የትህትና የግብረ ገብነት ትምህርት ቤት ነውም ይባላልና የሰው ልጅ ከሞት እንዴት ምን ይማራል ስንል ጠይቀናል። ከኢፒክረስ ጀምሮ፣ ከፕሌቶ እስከ ማርቲን ሄዲገር፣ ከሶረን ኬይገር እስከ ጄን ፓውልን ጨምሮ ሌሎችም የዓለም ፈላስፎች በየፊናቸው ለሞት የተለያዩ ትርጓሜዎችን ሰጥተዋል። ልዑል ዓለሙ የፈላስፎችና የፍልስፍና ጽንሰ ሐሳብን የሚያጠና ባለሙያ ነው።
ሞት የህይወት አለመኖር ማለት ነው። Non existence የምንለው ጉዳይ ማለት ነው። ሂንዱይዝም እና ቡዲዝም አይነት ሃይማኖቶች reincarnation ወይንም ዳግም ውልደትን ያምናሉ ማለት ነው። በዳግም ውልደት ሁልጊዜ እዛ circle ውስጥ ነው የምንገኘው። ስለዚህ karma የሚሉት ጉዳይ፣ በጎ መስራት ወይንም መጥፎ መስራት፣ reincarnate ስናደርግ መልካም ከሰራን ወደ ሌላኛው dimension እንሻገራለን ብሎ ነው። Reincarnation ማለት ዳግም ውልደት፣ እዚሁ ምድር ላይ መከሰት ማለት። ከፍልስፍናው አንጻር ስናይ እንግዲህ ፍልስፍና ብዙዎች ሞትን በተለያየ መንገድ ተርጉመውታል። ሞትን ከ meaning of life ጋር የሚያገናኙትም አሉ። Like እንደነ ኒቼ አይነት፣ እንደነ በርትራንድ ራስል አይነት ፈላስፎች፣ እንደነ አልበርት ካሙ absurdism ን አንስቷል። እሱ absurdism ማለት ህይወት አሰልቺና ተደጋጋሚነት፣ በዛ ላይ ሞት አለ፣ ምንም ላይቀርልን ጉዳይ፣ ምንም meaning የለውም life ብሎ ነው የሚያምነው። አልበርት ካሙ The Life of Sisyphus የሚል መጽሐፍ አለው። እዛ መጽሐፉ ላይ የሲሲፈስን ታሪክ ያነሳልናል። ሲሲፈስ የግሪክ ታላቅ ንጉስ ነበረ። ሞትን ያሸንፋል፣ ምስጢሩን አውቆ ማለት ነው። ከዛ አማልክቶቹ ይደርሱበትና ይቆጣሉ። ከዛ ወደ ዘላለም ቅጣት ይጥሉበታል ማለት ነው። ቅጣቱ ምንድን ነው? ቋጥኝ ድንጋይን ከተራራ ስር ወደ ላይ ያንከባልላል። ከዛ እንደገና ይወርዳል ድንጋዩ፣ እሱን እንደገና መመለስ ነው። ይህንን ዘላለም ቅጣት። ስለዚህ የእኛም ህይወት እንደዛ ነው ይላል አልበርት ካሙ። ሌላው በርትራንድ ራስል የሚባል ፈላስፋ፣ እንግሊዛዊ ፈላስፋ፣ ጀግንነታችንም የዋህነታችንም ችሎታችንም ሁሉም ነገራችን ስርዓተ ፀሐዩ ሲያልቅ፣ ምክንያቱም የሚያምነው እሱ ምንድን ነው፣ solar system ኣችን መገባደጃ አላት አለን። እሱ ሲያልቅ ሁሉም ነገር ገደል ይገባል። ስለዚህ meaning የለውም። አንድ ቀን ሞት ይወስዳል። ስለዚህ ምንም አታመጣም ብለው ነው የሚያምኑት። እንደ ሬኔ ዴስካርት አይነት ፈላስፎች ደግሞ ተራጠረው ፈላስፋ dualistic የሆነ ማንነት አለን ብሎ ያምናል። Brain እና body ሁለት አይነት ልዩነት አላቸው ብሎ ነው የሚያምነው እሱ። Body እዛው ሞቶ ይቀራል፣ brain ግን ይቀጥላል፣ ወይም ነፍስ የምንለው ጉዳይ ማለት ነው። ሌላው ፕሌቶን ስናየው ደግሞ የነፍስ ፍጽምና የሚለው ጉዳይ አለ እሱ የሚያስበው። ስለዚህ የአንድ ሰው መኖር ያለበት የነፍሱን ፍጽምና ለማድረስ ነው ብሎ።
በመንፈሳዊው በተለይ ደግሞ በክርስትናው እሳቤ እየኖሩ መሞት ሞቶም ደግሞ መኖር አለ ተብሎ ይታመናል የሚሉት ዲያቆን ዳንኤል፣ እኛን ሊያስፈራን የሚገባው ግን በመልካም ምግባር ወርዶ በዘረኝነትና ጥላቻ ተጠምቆ ግን በአካለ ስጋ ቆሞ በሕሊና የሚሞተው ሞት ነው ይላሉ።
ሰምተህ ከሆነ አብዛኛው ሰው ሞት ይርሳኝ ይላል። በጣም ሊረሳ የማይችል እውነተኛ ወዳጅ ማን ነው ካልከኝ ሞት በፍጹም አልፈልግህም እያልከው የሚፈልግህ፣ ተወኝ እያልከው የማይተው ነገር ቢኖር ሞት ነው። ያ ጠቢባንና ጠባባት ተነስተው ሰው ለመፍጠር እየተሞከረ ነው። ወይም ደግሞ ሰው ያለ ጽንስ ማደሪያነት ሰውን እንዲወለድ ሳይንሱ እየሞከረው ነው ያቅሙን። ያልቻለው ነገር ምንድን ነው ካልከኝ ግን ሞትን ማቆም። ስለ ሞት የማይቀር ነገር ነው ማለት ነው። እንግዲህ ሞት ምን ማለት ነው የሚለውን concept ስናስብ በጣም ብዙዎቻችን አይምሮ ላይ የሚመጣው ነፍስ ከስጋ መለየት የሚለው ሀሳብ ነው። እውነት ነው። አንደኛው የሞት ትርጉም እሱ ነው። መጽሐፍ ቅዱስም የሞትን ጉዳይ ሲያነሳ በሶስት መንገድ ከፍሎ ያይልናል። የመጀመሪያው ሞተ ስጋ የሚባለው፣ ሞተ ስጋ ማለት ቅድም ያነሳናቸው ዘመን ገቶት የሰው ልጅ በተለያየ condition ና ሁኔታ ቺና ዓለም የሚለይበት የሚሰናበትበት ሞት ነው። በክርስትናው ዓለም ግን ይሄኛውን ሞት ስታየው ስታነሳው ሞት ተብሎ አይደለም የሚታሰበው፣ እረፍት ተብሎ። እረፍት የሚሆነው ግን ቅድም እንዳልኩ በትክክለኛው እግዚአብሔር በፈቀደው መንገድ ተጉዞ ለኖረ ሰው ነው ሞቱ እረፍት የሚሆነው። በዛው concept ደግሞ እረፍት የማይሆንለት ሰው አለ። ደግሞ ሞቱ ለአሳር ለስቃይ እንደ ሃይማኖት ክፉ ለሰራ ሰው የሚገባው ቅጣት አለ፣ punishment አለ እና ያ ቅጣት ደግሞ ለዛ ሰው ሞት እረፍት ሊሆን አይችልም ማለት ነው። እና ሁለተኛው ሞት የሚባለው ሞተ ሕሊና የሚባለው ነው። ይህንን ህሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ ለጢሞቴዎስ ለተባለው የመንፈስ ልጁ በላከለት መልእክቱ ላይ ምን ይላል? ቅምጥሊቱስ በሕይወት ሳለች ሙታለች ይላታል። እና ቅምጥል የተባለችው በቅምጥልነት sense የተነገረችው ሕሊናችን ነው። አንዳንዶቻችን ሕሊናችን ይሞታል ማለት ነው። እንግዲህ አሁን የምታያቸው ክፋቶች፣ አሁን የምታያቸው ሰው እንኳን ሊያደርጋቸው የማይችሉት ጉዳዮች፣ ከእንስሳ ባህሪ እንኳን ላናገኛቸው የምንችለው ጭካኔዎች ሕሊና የሚለው concept ሲጠፋ፣ ሕሊናችን እኛ ባዘዝናት ልክ የምትሄድ ናት፣ ግን ደግሞ ትወቅሰናለች። የሆነ ነገር ስናደርግ ተው የማለት ነው። እሷ ልጓም ሞተች ማለት አንተን ማንም ሊመልስ አይችልም እዚህ ምድር ላይ። በመጽሐፍ ቅዱስ እንዲህ አይነት በጣም ብዙ ሕሊናቸው የሞተባቸው ሰዎች አሉ። ሕሊና ሲሞትብህ ትትና የምትባለው ጽንሰ ሀሳብ ከአንተ ትጠፋለች። ሕሊና ሲሞትብህ እነዚህ መንፈሳዊ ኃይል የሚባሉት በገላትያ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 5 የገለጻቸው ኃይሎች እንዳሉ ይጠፋል። ሞት ራሱን የቻለ ኃይል ነው። ይገታሃል፣ further መሄድ እንዳትችል ያደርጋል ስትሞት ማለት ነው። ስለሆነ ሞት የሚባለው ጽንሰ ሀሳብ፣ ሞተ ሕሊና የሚባለው በገላትያ መልእክቱ ላይ ቅዱስ ጳውሎስ የዘረዘራቸው የስጋ ፈቃድ ብሎ የጠቀሳቸው concept ኦች አሉ። ለምሳሌ ዝሙት አለ፣ መዳራት አለ፣ ምናምን አለ፣ ጥላቻ፣ በወንድም ላይ መነሳት፣ ክፋት ምናምን ነው የሚዘረዝራቸው። አድመኝነት የሚለው ያው በእኛ concept ዘረኝነት ነው፣ ጎጠኝነት የምትለው concept ነው። እና ያ ሁሉ ነገሮች የሞት ፍሬዎች ናቸው፣ የሞት መገለጫዎቿ ናቸው ማለት ነው። ስለሆነ አንድ ሰው ሞተ የሚለው concept ን ሲያነሳ ምንድነው ሁለተኛው ሲባል ሞተ ሕሊና ነው። በጣም አደገኛው ሞት እሱ ሞት ነው። ሶስተኛው ሞተ ነፍስ። አንዳንዴ አስቀባሪ ኮሚቴ ሙና አንተ ራሱ በእግዚአብሔር ዓይን ሙት ተብለህ ልትጠራ ትችላለህ። እና አስክሬን አስክሬንን ሲቀብረው ማለት ነው concept ኡ። እና ከእግዚአብሔር ተለይቶ መኖር ምን ማለት ነው? ከእግዚአብሔር ተለይቶ መኖር ሲባል ደግሞ በ verse ኡ የመንፈስ ፍሬ የተባሉት እነዛ ፍቅር፣ ትትና፣ ሰላም፣ ቸርነት፣ በጎነት ብሎ ቅዱስ ጳውሎስ የገለጻቸው የመንፈስ ፍሬዎች በአንተ ላይ ካልታየ እግዚአብሔር ካንተ ውስጥ ጋር የለም፣ ካንተ ጋር የለም። ምክንያቱም የእግዚአብሔር የባህሪው መገለጫዎቹ እነዚህ ናቸው። እግዚአብሔር ፍቅር ነው፣ አንተ ፍቅር መሆን መቻል አለ። አንድ ሰው ፈጣሪ አለ ብዬ ብሎ እያመነ ፈጣሪውን መምሰል ካልቻለ፣ ፈጣሪውን መወከል ካልቻለ በትክክል ፈጣሪ በሱ ሕልውና ውስጥ የለም። በአጠቃላይ እንደ መንፈሳዊ ሞት ምንድን ነው ሲባል የህይወት መሻገሪያ ማለት ነው። ሰው ከሞተ በኋላ ህይወት አለው። ከሞተ በኋላ ህይወት እንዳለን በመጽሐፍ ቅዱስ በብዙ ቦታ ላይ ተዘግቦ እናያለን ማለት ነው። እና እገሌ ሞተ የሚባለው አረፈ በሚለው concept ይያዛል። አሟሟቱ ግን በሶስት አይነት መንገድ ተብሎ ሊብራራ ይችላል ማለት ነው።
በሕክምናው ሳይንስ አንድ ሰው ሞተ የሚባለው መቼ ነው የሚለው ጥያቄ አከራካሪ ቢሆንም ግን clinical ሞትና biological ሞት ተብሎ በሁለት እንደሚከፈል የጤና ባለሙያው ዶክተር ከበደ ይልማ ያስረዳሉ። በዚህኛው እሳቤ ግን ልቡ ሞታ ጭንቅላት ሕያው የሚሆንበት፣ ጭንቅላት ሞቶ ልብና ሳምባ ሕይወት ኖሯቸው በስራ ላይ የሚሆኑበት፣ ይህም ብቻ ሳይሆን በጭንቅላት ብቻ የላይኛው አንጎል ሞቶ የታችኛው አንጎል ስራ ላይ የሚሆንበት ውስብስቦች የሚፈጠርበት ሁኔታ እንዳለ ያስረዳሉ።
አንድ ሰው በሕክምናው ሞቷል ሲባል permanently እነዚህ vital organ የሚባሉት ልብ፣ ሳምባ መስራት ሲያቆሙ ማለት ነው። ሁሉም ነገር permanent cessation of life ነው የምንለው ወይም permanent cessation of vital organ። ሁሉም እነዚህ vital organ የሚባሉት ወሳኝ የሰውነት ክፍሎቻችን ላይ ያሉ ኦርጋኖች ስራቸውን permanently ሲያቆሙ ሞት ብለን እንጠራዋለን። ሁለት አይነት ሞቶች አሉ፣ clinical እና biological death የምንላቸው። Clinical death ይሄ CPR በመስራት፣ CPR ማለት cardiopulmonary resuscitation፣ አንድ መኪና ተገልብጦ አንድ ሰው የልብ ምቱ ባይኖር እሱን ለመመለስ ምን ይደረጋል? CPR ይሰራል። ወይም አንድ ሰው በ heart attack ወይም ድንገተኛ የልብ መምገት ሞት ልቡ መምታት ባይችል CPR ይሰራለታል። At least እንደዛ አይነት ወይ ያንን ሰው ወደ ነበረበት የምትመልሰው ከሆነ clinical death ነው የምንለው። Biological death የምንለው brain death ሲኖር ነው። እንደሚታወቀው አንጎላችን ኦክሲጅን ካላገኘ ይሞታል። በዛን ሰዓት brain death confirm ከተደረገ ወይም ከተረጋገጠ፣ brain death ን confirm ለማድረግ የተለያዩ መንገዶች አሉ confirm የሚደረግበት እና በሱ መንገድ አንጎል ሞቶ ከሆነ ያ ሰው biologically ምን ሆኗል ማለት ነው? ሞቷል ማለት ነው።
የሰው ልጅ ሞትን ለምን ይፈራል የሚለው ጥያቄ ብዙ አይነት ምላሾች ቢኖሩትም የፍልስፍና አጥኚው ልዑል ግን ከተፈጥሯዊነት ጋር ያገናኘዋል።
ውስጣችን selfish gene የሚባል ነገር አለ። ሁሉም ሰው survive ማድረግ ይፈልጋል። Selfish Gene የሚባል መጽሐፍ ጽፏል ሪቻርድ ዳውኪንስ የሚባል ሰውዬ። በዛ መጽሐፉ ላይ ሁላችንም ደመነፍሳችን survive ማድረግ ነው የሚፈልገው ምድር ላይ ስንኖር። ለምሳሌ አንድ ሰው ራሱን ቢያጠፋ ራሱ ልክ ያቺ ቅጽበት ስትመጣ ደመነፍሱ ይወራጫል። በጣም መሞት አይፈልግም። Living things የሚባሉ ጉዳዮች በጠቅላላ survive ማድረግ ነው የሚፈልጉት እና ከዛ አንጻር selfish gene ኣችን መኖር ይፈልጋል።
ሰው ሞትን ለምን ይፈራል ሲባል ስለ ሞት ቁመህ ከሞት ትፈራዋለህ ማለት literally የሞትን ባህሪ ባንተ ውስጥ ከተገለጠ እንዴት ኃጢአት ባንተ ላይ ሲነግስ ሞትን መፍራት ትጀምራለህ። ኃጢአት ማለት በእግዚአብሔር ዘንድ የተጠላ ነገር ሁሉ ኃጢአት ነው። በምንም logic ና ታምር አንተ ጨካኝ ሆነህ መሐሪው አምላክ ካንተ ጋር ሊሆን አይችልም። በምንም ታምርና logic እኔ ውስጤ ላይ ጥላቻ እያለኝ ስለ ፍቅር ወጥቼ ብናገርና ባስተምር በፍጹም የእግዚአብሔር ኃይል ከኔ ጋር ሊኖር አይችልም። ሞት አንደኛ ሰው የሚፈራበት ለምንድን ነው ካልከኝ ኃይልም ስለማይኖረው፣ ኃይልን የሚሰጠውን ፈጣሪ ስታጣ ትፈራለህ። ምክንያቱም ሁለተኛ በትክክል ካልኖርክ የእውነት ትፈራለህ። የህይወትን concept ካልተረዳሃት ማለት ነው። ራሱ ሞት የሚለውን ጽንሰ ሀሳብ ለመረዳት ህይወት የሚለው ራሱ ጽንሰ ሀሳብ መረዳት ያስፈልጋል። ህይወት ቅድም እንዳልኩ well defined የሆነች ነገር ናት። ልክ ህይወት ማለት የህይወት ግቡ ማለት ህይወት ከተባለው አካል ጋር መኖር መቻል ማለት ነው። አንተ እንኳን ሞትን ይቅርና እኮ አስክሬን እኮ የምንፈራ ሰዎች ነን እኛ እኮ። አስክሬን ሳጥን ስናይ እኮ ክው ነው የምንለው፣ ማለፍም አንፈልግም። ሰው የጤፍ ቦታ ቢገባ ይቀለዋል እኮ። አስክሬን ሳጥን ቤት ዝም ብለህ ገብተህ ውጣ ብትለው ያማትባል፣ shock ያደርጋል። አየህ የሆነ ኃይል አለ፣ energy ማለትም የተጨነቀች ነፍስ አለች። Corrupted የሆነ life ሲኖር ትፈራል። ቅዱሳን ይሄን ሞት በፍቅር ነው የሚጠብቁት እኮ። ሌላ አንድ ልጨምርልህ፣ ሰው ሞትን ለምን ይፈራል? ለምን እንደተፈጠረ በትክክል ስላልተረዳ ነው የሚፈራው። እንዴ ይጨንቅሃል እኮ አንተ ምንም ሳታደርግ እንዴት ቀን ውስጥ ትውላለህ? ማለት ያለምንም ስራ አንድ ሰው አንድ ቀን ላይ ዋል ብትሎ ይጨንቀዋል፣ ይፈራል። ያለምንም ትርጉም እንዴት ትኖራል? እና አብዛኞቻችን ህይወታችን ትርጉም የለውም እያልን ትርጉም ያጣ ህይወት እየኖርን ነው እኮ። የሚገርም፣ እንዴት ሰው ትርጉም ላይኖረው ይችላል? ያለ ምንም ምክንያት እኛ እዚች ምድር እኮ አልመጣንም አይደል? የሆነ ነገር አድርገን ሰርተን እንድናልፍ ነው የተፈለገው። So ያኔ ያችን ነገር ትርጉም፣ የህይወት ትርጉም የተባለውን concept ማግኘት ሲችል ሰው በትክክል መኖር ይችላል። ሰው መሞት አይፈልግም። መሞት ማትፈልግ ከሆነ በትክክል ኑር ነው እኮ concept። የምር መሞት የሚለው concept የሚያስፈራን በጣም እኛ ላይ የሆነ እንደ frustrate የሚያደርገን ምንድን ነው ካልከኝ መኖር በትክክል ስላልቻልን ነው መሞትን በትክክል የምንፈራው ማለት ነው። እና የብዙዎቻችን ህይወት እየቀለድን እየኖርን መጨረሻ ላይ ግን የምር ነው የምንሞተው ማለት። እያንዳንዱን ጊዜህን እያንዳንዱን እንትንን አሹፈበት ተጣልተበት፣ እንኳን ተጣልተን ተፋቅረን እንኳ አይበቃም ጊዜው። የሚገርም እንኳን ተገፋፍተን አንዱ ነንም አይበቃም፣ ገና ያጥረናል። ጊዜ ቢጨመር እንደውም ጥሩ ነው እኮ የምትለው፣ ግን አንተ ለመጣላት ጊዜ ካለ የምር ሙታ፣ አንተ ለተንኮል ጊዜ ካለ የምር የለህ ማለት ጨርሰሃል ህይወትን። የህይወት ዓላማ ቅድም እግዚአብሔር መምሰል፣ ይሄን ጨርሰህ እየጨመርክ ነው additional ነገር። Corrupted የሆነ ማንነት ወደ አንተ መምጣት ከጀመረ አንተ ሞትን ማትፈራበት ምንም ምክንያት የለም።
ጊዜ ቀመር ተሰፍሮና ተቆጥሮ የተሰጠንን ሕይወት በዋል ፈሰስ ማሳለፍ፣ ሕይወትን ትርጉም አልባ አድርጎ ማሰብ፣ የመኖርን ውበት ማጥፋት፣ ተስፋን በማስቆረጥና የራስ መተማመናችንን በማውረድ ፈሪ እንድንሆን ስለሚያደርገን የዋል ፈሰስ ቸልተኛ ሰው መሆናችን ራሱ ሞትን እንድንፈራ ያደርገናል የሚለው ደግሞ የስነ ልቦና ባለሙያው ሱራፌል አየለ ሞትን ላለመፍራት የተሰጠንን ሕይወት ውብና ስኬታማ አድርጎ መኖርን ይመክራል።
ህይወት ምንድናት? እኔስ ምንድነኝ አይነት ነገር ማለት ነው። Which is really good ይጠራል። አንዳንዱ ደግሞ በዋል ፈሰስ ሆኖ ማለት ነው። በቃ እስክትሞት ነው መኖር አይነት ነገር ማለት ነው እና ያስደነግጣል። Of course ምን ሁሉም ሰው ነው እስኪሞት የሚኖረው፣ ግን በቃ you should live to the fullest።
በሙላት ነው መኖር ያለባችሁ። ህይወትን መልሳችሁ አታገኙትም። ይሄኛው ምድራዊ ህይወት አንዴ ብቻ የሚኖር ነው እና በስርዓት ልንኖረው ይገባል። በስርዓት ከኖርነው ነው ውብ የሚሆነው። Otherwise meaning ካጣችሁለት፣ የምትኖሩለት ዓላማ ከሌላችሁ ትርጉም ሊኖረው ይገባል ህይወት። እንደዛ መሆን አለበት። ትርጉም ሲኖራችሁ ምንም ነገር አይሰብራችሁም። የምትኖሩለት የህይወት ትርጉም ስላለ የሚሰብራችሁ ፈተና አይኖርም። ምክንያቱም የማትሰበሩት፣ resilient የምትሆኑት፣ still በሚደርስባችሁ ነገር ውስጥ ሁሉ ወደፊት የምትገሰግሱት ትርጉም ስላላችሁ ነው ማለት ነው። ትርጉም ያጡ ወጣቶች ይገጥሙኛል። በጣም ብዙ፣ በጣም ብዙ መዓት አይነት ስነልቦና ቀውስ ውስጥ ነው የሚገቡት። የአእምሮ ችግር ውስጥ ይገባሉ። Neurosis psychosis ውስጥ ይገባሉ። ሕክምናው አይረዳቸውም። ተስፋ ይቆርጣሉ። ሱስ ውስጥ ይገባሉ። እና በስርዓት ልንኖረው ይገባል። በስርዓት ከኖርነው ነው ውብ የሚሆነው። Otherwise meaning ካጣችሁለት፣ የምትኖሩለት ዓላማ ከሌላችሁ ትርጉም ሊኖረው ይገባል ህይወት። እንደዛ መሆን አለበት።
ብልህ እንደሚኖር እያሰበ ይሰራል፣ እንደሚሞትም እያሰበ ደግሞ ይኖራል ይባላል። ለመሆኑ ሟች መሆናችንን እያሰብን መኖር ፋይዳው ምን ይሆን?
ሞትን እያሰቡ መኖር መልካም ነገር፣ ምክንያቱም የማይቀርልን ነገር ዕዳ ነው። ዕዳ ማለት አልችልም እኔ፣ ምክንያቱም ቅዱስ ነገር ነው። ሞት ለኔ የማይቀርልን ጉዳይ ነው። ከዚህ ዓለም የምናርፍበት ጉዳይ ነው። እረፍታችን ነው ሞት። ስለዚህ ያሰብን set ማድረግ አለብን። Control የምናደርገው ጉዳይ አይደለም። እዚህ የምንጋደለው የምንፋጨው ጉዳይ ምናምን ራሱ meaningless መሆኑ እንድናውቀው ይረዳናል። ለምሳሌ የዛሬ 100 ዓመታት አካባቢ በባርነት ንግድ ላይ ሰዎች ባሪያዎች የሚሸጡትና የሚነግዱት መስታወት ለመግዛት ነበር። Mirror ብርቅ ነበር ይዛል። ከዛ after 100 years ደግሞ ስታየው መስታወት is meaningless የትና ይደርሰናል አይደል? ስለዚህ አሁን የምንጋደልበት ነገር የዛሬ 50 100 ዓመት meaningless እየሆነ ነው የመጣው። እንደምናየው ተራቀቀ መጥቷል። AI የሚባለው ጉዳይ ራሱ የት እንደደረሰ እያየነው ነው። ስለዚህ መጨረሻችን የዛሬ 50 100 ዓመት meaningless ይሆናል። ስለዚህ ሞትን እያሰብን መኖር በሰላም እንድንኖር ያደርገናል። እዚህ ምድር ላይ በፍቅር እንድንኖር ያደርገናል። ታይታ የምጠፋ ህይወት፣ ለዚህ ህይወት አሁን ሰው ዘላለም የሚኖር እየመሰለው ነው የሚጋደለው። ለመሬት ይጋደላል፣ ለዘሩ ይጋደላል፣ ለብዙ አይነት ጉዳዮች ላይ ይጋደላል። ግን meaningless after all ምንም የምናመጣው ጉዳይ የለም።
እንግዲህ ሟች መሆናችን በዚህ ልክ ከሆነ ሰው ለምን ይጣላል የሚለውን ብናስቀድም ደስ ይላል። ለምን ትጣላለህ ማለት አንዳንዴ ለምን እጣላለሁ ብሎ ማሰብ ጥሩ ነው። አንደኛው ጥቅም አይደል የሚያጣላን፣ በቃ ego አይደለ፣ እኔ ልብለጥ አይደለ፣ እሺ ብለጥ፣ ከዛስ ምንም አታመጣም፣ አፈር ነህ፣ መጨረሻ ላይ ትፈርሳለህ። ምንም ታላላቅ የተባሉት ሲፈርሱ ስላየን ቀጥታ ሄደን መቃብር ቤት ማየት ነው። ስንት አንቱ ብለን ያከበርናቸው ሰዎች ዛሬ አስክሬን ብለን እየጠራችን ነው እኮ። እና ምንም ማለት የፈለገ ጥቅምህን ብታስከብር፣ የፈለገ በ ego ብትመላለስ መጨረሻ ላይ ማመን ያለብህ አፈር ነው። እኔ አንድ ነጥብ ማንሳት ፈልጋለሁ። አፈር አያኮራም። እንዴት ሰው በአፈርነቱ ይኮራል? ማለት ሰለሞን ምን አለ መሰለ በመጽሐፈ መክብቡ ላይ፣ ሁሉም አለ ጠቢቡ ሰለሞን የከንቱ ከንቱ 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 ነው ማለት ሁሉን ያየ ነው ሰለሞንና ሁሉም ከንቱ፣ በአንድ ቀን ትቢያ በአንድ ቀን ትንታ ለምታጣት ህይወት ይሁናል ለምን እንጨካከናለን የሚለውን concept ነው። So እኔ አፈር ነኝ ብለህ ካሰብክ አንተ ትሁት መሆን ትችላለህ። ለዚህ ነው መጽሐፈ መነኮሳት humility የሚለውን ለማምጣት፣ ፍቅርን ጥላቻን ለማስወገድ የምትሞትባትን ቀን አስብ ይላል። ሰው ሁሌ ማሰብ ያለበት እሞታለሁ ነው። አሁን አንዳንዴ እውነታን አምኖ መቀበል እኮ ጥሩ ነው አይደል? ስለሆነ ሟች መሆንን ስታስብ፣ ሁሉ ነገር ከንቱ እንዳለ ሰለሞን ስታስብ ከጥላቻ መንፈስ መውጣት ይቻላል ብዬ አስባለሁ። Reciprocal ነው እግዚአብሔር ጋር አየህ፣ ትልቅነት የሚገኘው በትንሽነት ውስጥ ነው። ይሄ humble በመሆን ሰውን በመውደድ ነው ማሸነፍ የምትችለው። የበላይ መሆን የሚፈልግ ሰው እኮ በቃ ዘረኛ መሆን አይጠበቅብም። አንተ ፍቅር ከሰጠ ሰው እኮ ያነግሳሃል። አላማ እሱ ከሆነ ገብቶሃል አይደል? አንተ ታች የምትሆን ከሆነ እኮ እግዚአብሔር ከፍ ያደርጋል። ስለሆነ የጥላቻ መንፈስ ያለበት ሰው ሲጀምር የበታች ነው conceptually፣ የበላይ ሊሆን ቅድም እንዳልኩ ego ያለበት ሰው፣ እኔ ነኝ ምናምን የሚል ሰው፣ ትዕቢትም ያለበት ሰው በፍጹም መንገድ የበላይ ሊሆን አይችልም። እንደውም በክርስትናው አስተምሮ ማንም ታላቅ ሊሆን ቢፈልግ ታናሽ ይሁን፣ ራሱን ዝቅ ያድርግ የሚል concept ነው ታገኘውና ጥላቻ የሚመነጩት ከሁለቱ ናቸው፣ የበላይ መሆን እና ከንቱ መሆናችንን ባለመረዳት። አይተው ከሆነ እኮ ለዘላለም እንኖር የሚመስል ነው እኮ እቅዳችን ምናምን ይሰቀጥጣል እኮ ስታዩ የምናስባቸው ሀሳቦች ምናምን ምንሞትም አይመስልም።
የሕክምና ባለሙያው ዶክተር ከበደ ይልማ ሙያዬ ከሞት ጋር ፊት ለፊት ስለሚያጋፍጠኝ በየቀኑ ሞትን እያየው መኖሬ ብዙ አስተምሮኛል ይላል።
ከሚገርም ነገር በጣም ትልቅ ተጽዕኖ አለው። አንድ የገጠመኝን ነገር ልንገር። ተማሪ እያለሁ አንድ ትልቅ ሰው ናቸው እና ልጃቸውን ይዘውት መጡ። እሁድ ቀን ነው ምናምን ተመድበን እየሰራን እነዚህን ሰዎች ያቸው ምናምን ነገር አሉ። አዞረው አዩ ምናምን። ከዛ ከዚህ ውስጥ እስቲ እኛን ጠየቁ። እንትን ያለው ሰው ማለት እንዲህ የተማረ ሰው፣ ገንዘብ ያለው የተባለ ሰው አሳዩኝ። ከዛ ወሰዱና አሳየናቸው። ወሰዱና ያንን ሰው በስርዓት interview እንዲያረጉት ልጃቸው እንዲያረጋቸው እንዲጠይቁ opportunity የፈጠሩለት ማለት ነው። ልጃቸውን በስርዓት interview ያደርጋቸው። At end of the day ሲወጣ ልጁ በጣም emotionally እንትን ሆኖ ነው የወጣው። ተጎድቶ ምናምን የወጣው። ተጎድቶ ስለ ወደ ስሜት የሚገባ ነገር አለ አይደለ? እንደዛ ሆኖ ነው የወጣው። እና እኛ ጋርም ስትመጣ normally አንድ ሰው ለብሰን ስንሄድ የተለያዩ መኪናዎችን እንትን እያልን ገንዘብ ስናካብት፣ እንዳልከው ገንዘብ ስንሰበስብ ምናምን ማን ሞት ማን ወድቀ ምናምን ይመስላል። በሰከንዶች ውስጥ አንድ ሰው ልቡን ይዞ እዛችሁ ሊቀር ይችላል። ገብቷል አይደለ? እሱን ስለምናስብ እኛ የሕክምና ባለሙያውን አሁን ብጠይቀው ለሁሉም ነገር እንትን የለውም። በቃ ማለት ያን ያክል ደንታ የለውም። Exceptional case ሊኖር ይችላል። ግን አብዛኛው ሰው ብታየው ነገ እኮ ያው ነን ተመልሰን እኛም እንዲሁ ስለሆን ለምንድን ነው እንደዚህ አይነት መጥፎ ነገር የምናረገው ነው የምንባባለው ቁጭ ብለን ማለት ነው። በብዙ ይቀርጽሃል፣ ወደ መልካም ባህሪም ያመጣል። ሕክምናም በራሱ መማር ትልቅ ተጽዕኖ ስለሚፈጥር በዲሲፕሊን ላይ ማለት ነው።
ፍልስፍናው ሰው ልዑል ዓለሙ ደግሞ የህይወት ትርጉም የሚገለጠው በሞት ሰገነት ላይ ነው ይላል።
Meaning of life የሚባል ጉዳይ አለ። Meaning of life ራሱ የመጣው ከሞት ፍልስፍና አንጻር ነው፣ ከሞት ጽንሰ ሀሳብ አንጻር ነው። ዩቫል ኖህ ሀራሪ የሚባል ጸሐፊ Homo Deus መጽሐፉ ላይ የሰው ልጅ 2050 ላይ immortal ይሆናል ብሎ ያስባል፣ ቴክኖሎጂ ሲራቀቅ። ምክንያቱም የሰው ልጅ ዋና ዋና ጠላቶችን አሸንፏል ብሎ ያምናል እሱ ጸሐፊ። ጦርነት፣ ረሃብ እና በሽታ ነበሩ ብዙ በሚሊዮን ቁጥር ህዝብ የጨረሰው። ሳይንስ ቅድም እንዳልኩ የህይወት ዓላማ ብሎ የሚያስቀምጠው ነገር የለም፣ ግን መነሻ የሰው ህይወት ትርጉም survive ማድረግ ነው ብሏል። ለነፍሳችን survive ማድረግ ይፈልጋል። ዳርዊን theory እንደሚለው survival of the fittest የሚባል ፍልስፍና አለ። Fit የሆነው ብቻ ነው survive ማድረግ የሚችለው። Fit ያልሆነው weak ምንም natural selection የሚባል ጉዳይ አለ። እሱ ያስወግዷል ራሱ። ስለዚህ ጠንካራው ብቻ ነው እያለፈ የሚመጣው።
የህይወትን definition ታገኛታለህ። ሞትን ስታስበው ትረጋጋለህ እኮ እንደምትሞት ስታስብ። የለቅሶ ለታ እኮ አንተ ትሁት ማይሆን ሰው እኮ የለም፣ humble ማይሆን ሰው እኮ የለም። የሆነ መከራ ሲመጣ እኮ እንተዋወቃለን። ስብር እኮ ነው አደለ? ትዕቢተኛ ነበር እኮ የምንሆነው ሞት ባይኖር ኑሮ ማለት ነው። ስለሆነ የመጀመሪያው concept ቅድም እንዳልኩ የህይወት ታዲያ definition ኗ ምኑ ጋር ሞት ካለ ማለት ሰርተ ለፍተ ደክመ የአቅምን አሟጠ ለልጆች ኑረ ለቤተሰብ ኑረ መጨረሻ ላይ ግን አንተ አትኖርም። ታዲያ ህይወት ምንድን ነው የሚለውን ምርምር ውስጥ የምታገኘው በሞት ውስጥ የህይወትን ትርጉም ታገኘዋል። ስለሆነ የመጀመሪያው concept ሰው የህይወትን definition በትክክል መረዳት እንዲችል ያደርገዋል ብዬ አስባለሁ። አንደኛ። ሁለተኛ ሞትን ምንድን ነው ካልከኝ፣ አንድ ሰው እንዴት ነው ህይወቱን arrange የሚያደርገው ሞትን ካሰበ ካልከኝ፣ የምር እንደ ሰው መኖር ትጀምራል። ማለት ሰው ሲፈጠር አፈር ነው አላልንም ቅድም? በቃ አፈጣጠርም humility ነው የሚያስተምረው። ቅዱስ ዳዊት እኔ ሰው አይደለሁም ትል ነኝ ይላል። ዳዊት ትል ነኝ ካለ እኔ እናንተን አስበን ምን ልል ብዬ መሰለ የሰውነትንም definition የምታገኘው እሱ ውስጥ ነው። በቃ ሰው ይሞታል አይደል? ሕያው ሆኖ ሞትን የማይ ማን ነው የሚል ደግሞ መጽሐፍ ቅዱስ ላይ ቅዱስ ዳዊት የገለጸዋል። ሰው ደግሞ ሙት ነው አለ፣ ሰው ደግሞ ሕያው ነው ደግሞ ይላል። ሰውነት የሚለውን concept የምትረዳው በዛ ነው። ይሄ ሰው ምንድን ነው የሚለው የሰውነት ትርጉሙ ምንድን ነው? ስለሆነ ሞትን የሚያስብ ሰው እንደ ሰው መኖር መጀመር ይችላል። ትዕቢተኛ ሰው by the way ሰው አይደለም። ለዚህ አንድ ማስረጃ ልስጥ። ቅዱስ ዳዊት ለልጁ ጠቢቡ ሰለሞን ሲመክረው ልጄ ሆይ ሰው ሁን ይለዋል። ሰው ታዲያ እንዴ ሰው አይደለም እንዴ የሚል ጥያቄ ሊያስነሳ ይችላል። ግን ሰውነት የሚለው concept ታዲያ ስለሆነ ያህን ነው የሚያሳይ። ሞትን በትክክል የሚረዳ ሰው ሰውነት የሚለውን ተፈጥሮ መረዳት ስለሚችል እንደ ሰው መኖር እንዲችል ያደርገዋል። የመጨረሻው ሞትን ሰው እንዴት ይረዳል ሲባል destination define ያደርግልሃል ይላል። መዳረሻ ምንድን? ከመቃብር በኋላም እኮ ህይወት አለን ብለን አምነን ነው እየኖርን ያለን። ከመቃብር በኋላም ተስፋ አለን ብለን እና አንተ ለ70 ዓመት ትጣላለህ ለዘላለም ህይወት እየታሰብክ fair እኮ አይደለም ስታስብ። ዘላለማዊ ህይወት አለ እየተባል 80 ዓመት እንዴት ሊያጋጭ ይችላል የሚል concept ታነሳለህ። So destination ን define ያደርግልሃል። መዳረሻን ካላወቅክ ነው by the way ጥላቻ የሚኖርብህ። የት እንደምትሄድ ካላወቅክ ነው ድንግርግር ያለ ዓለም ውስጥ አይደለ? አሁን በድንግዝግዝ እንዳለን እናስባለን ይላል ቅዱስ ጳውሎስ። ድንብርብር ያለብን እኮ ለዛ ነው። ይሄ calmness የምትለው፣ stability የምትለው፣ peacefulness የምትለው ከኛ የራቀው ድንብርብር ያለ ዓለም ውስጥ እኮ ስላለ ነው። ነፍሳችን እኮ እረፍት የላትም። ቀን በቀን ጭንቀት ውስጥ እኮ ነው የሚገርም። እና ክርስቶስ እኮ አምላካችን አትጨነቁ የሚለው ለምንድን ነው? ጭንቀት ሙሉ የህይወትን definition ና destination ን ስለሚያጠፋው ነው። ለመብላት አይደለ ሰው የምንገድለው፣ ለመኖር ብለን አይደለ ክፋትን የምናደርገው። ግን አያ እንዴት corrupted እንደሚያደርግ ድንብርብር ባለ ዓለም ውስጥ ስትገባና defined የሆነችውን ዓለም የህይወት destination ህን መለየት እንድትችል ሞት ይረዳል ብዬ አስባለሁ።